እንግዲህ አሃዱ ሬዲዮ እና ቴሌቪዥን ከጀዋር መሐመድ ጋር ያደረገውን ቃለ መጠየቅን ማፈኑ ግልጽ እየሆነ መጥቷል።
የጀዋር ቃለ መጠይቅ የፖለቲካ ምህዳሩ በጥብጦታል። በጣም ከፍተኛ አነጋጋሪ የሆኑ፣ መንግስት ላይ ራሱ ጫና የሚያሳድሩ ሀሳቦችን ተንሸራሽሯል።
ይህ የኢትዮጵያና ሶማሊያ መካከል ያለው ነገር ወደ ስምምነት አልመጣም ማለት ነው። እኔ ገላጭነቱ ለምን ምንም ከኛ የምታገኘው ነገር የለም የተባለም ሀሰት ነው ብሎ እንግዲህ ፊት ለፊት ወጥቶ ውጭ ጉዳይ ሚኒስቴሩ አስቀምጠዋል።
ጀነራል ጻድቃን ገብረትንሳኤ ምን ብለው ነበረ? DDR TPLF ን ወይም TDF ን የበለጠ የምናጠናክርበት ነው እንጂ ጦራችን የምንበትንበት አይደለም። እና በ DDR አማካኝነት እንደውም የደከሙ ጡረታ መውጣት ያለባቸውን ተዋጊዎችን አጠናክረን የበለጠ TDF ን ከእንደገና rebrand እናደርገዋለን።
ሰላም ጤና ይስጥልን። ይህ ዕለታዊ የተሰኘው የኢትዮ ውይይት ዝግጅታችን ነው። በዛሬው ዕለታዊ ዝግጅት ትኩስ መረጃዎችን ይዘን ቀርበናል። እስከ ዝግጅታችን ፍጻሜ ከኛ ጋር ሁኑ። ደሬ እንኳን ደህና መጣህ።
እንኳን ደህና ቆየኸኝ አማን።
መልካም፣ እንግዲህ ዛሬ በጣም አንገብጋቢ የሆኑ መረጃዎች አንድ አራት መረጃዎችን ይዘናል። እስኪ በእኔ በኩል ያለውን ለአድማጭ ተመልካቾቻችን ጣል ላርግና እንግዲህ አሃዱ ሬዲዮ እና ቴሌቪዥን ከጀዋር መሐመድ ጋር ያደረገውን ቃለ መጠየቅን ማፈኑ ግልጽ እየሆነ መጥቷል። ያስተላልፋል ከተባለበት ጊዜ በኋላ ሳያስተላልፍ ቀርቷል። ጀዋር መሐመድም ዛሬ በፌስቡክ ገጹ ላይ ችግር ካለ በግልጽ ይነገረኝ፣ እስካሁን ያልተላለፈበትና ማስተላለፉም ተከልክሎም ከሆነ የሚል ነገር ነው። ካልሆነ ግን ሌላ አማራጭ ለመጠቀም እንገደዳለን የሚል ነገር መጥተዋል። እንግዲህ አሃዱ ሬዲዮ
ይቅርታ አማን፣ ወደ አጀንዳችን ከመሄዳችን በፊት አድማጭ ተመልካቾቻችን ይህን ቻናል like፣ subscribe እና share ማድረጋችሁን እንዳትዘነጉ። እስከ ፕሮግራማችን መቋጫ ድረስ አብራችሁን ቆዩ። ወደ አጀንዳው እንሂድ።
መልካም፣ እንግዲህ አሃዱ ሬዲዮ እንግዲህ ኬንያ ድረስ ሄዶ ፖለቲከኛ ጀዋር መሐመድን ቃለ መጠይቅ አድርጓል። ያው ቃለ መጠየቁ I think አንዳንድ ሰዎች ምንድን ነው እያቀረቡ ያሉት፣ ልክ የቢቢሲው ቃለ መጠይቅ ከመደረጉ በፊት የተደረገ ቃለ መጠይቅ ነው የሚል ነገር ያነሱ ሰዎች አሉ። Like ማን ነው አርት ቲቪ ላይ ከዚህ በፊት እንዳቀረበው አይነት ነገር በዛ ስታንዳርድ የቀረበ ታስቦ የቀረበ አይነት ነገር ነው። በኋላ ግን ቃለ መጠየቁ ሲደረግ ሌላ ይዘት ይዞ መጣ የሚል ነገር የሚያነሱ ሰዎች አሉ። ሌሎች ደግሞ አይ የለም፣ መንግስት ጀዋር ይዞ የመጣውን ነገር መቋቋም አልቻለም፣ ወደ ህዝብ ተረጭቶ ሌላ ችግር ከማምጣቱ በፊት ለእንደዚህ አይነት ነገር ተባባሪ የሆኑ ሚዲያዎችን ራሱ ፊት እየነሳ ነው። ስለዚህ አሃዱም ደንግጦ ፋይሉን ይዞታል የሚል ነገር ደግሞ የሚያነሱ አሉ። እንግዲህ እኛ ጋዜጠኞች ነን። አንድ ሚዲያ ስለ እውነት እሰራለሁ ካለ እና የሚዲያ የጋዜጠኝነትን ስነ ምግባርን ባከበረ መንገድ እሄዳለሁ ካለ እንግዲህ ማንም ስላስፈራራ ምናምን ማቆም የለብህም። ወይ መጀመሪያ balanced የሆነ ወይ የሰዎች ስም እዛ ጋር ተነስቶ ከሆነ ስማቸው የተነሳ አካል መልስ እንዲሰጡ እድሎችን ማመቻቸት መቻል አለብህ። ለሚነሱ ጥያቄዎች ደግሞ ህዝቡ አንድ ገጽ ብቻ ሳይሆን ሁሉንም ነገር እንዲረዳ ተጠያቂው ብቻ አውርቶ የሚሄድ ሳይሆን መጠየቅ ያለበትን ነገር መጠየቅ መቻል አለብህ። ዝም ብለህ ያለዛ ምንድን ነው የሚሆነው ማለት ልሳን መሆንና ለሰው አንድ ነገር ብቻ የአንድ ወገን ሀሳብ ብቻ ተሰሚ እንዲሆን የማድረግ ስራ ነው የሚሆነው ነገሩ ማለት ነው። ይሄ እንደዚህ እንደዚህ የ critical ነገር ላይ በዚህ ደረጃ ከመጣ ይህን ካዘጋጀ በኋላ ላለመልቀቅ ስጋት ምንድን ነው የምትለው? አሁን እንግዲህ ኬንያ ድረስ ተሳፍሬ ሄደህ ቀርጸ የቀረጽከውን እለቃለሁ ብለህ ማስታወቂያ ለቀ።
አስቸጋሪ ነው።
እንዴት ሆኖ ነው እንደዚህ አይነት ነገር ውስጥ የሚገባው? በይፋም አትልቀቁ የሚባል ነገር ደግሞ ከመንግስት የተነገራቸው ነገርም አልሰማንም።
አልሰማንም። ግን እንደው ያው ከመጋረጃ በስተጀርባ ምናልባት አርጩሜ ተመዞ ከሆነም አናውቅም።
እሱንም ከሆነ በይፋ መናገር ነዋ።
ያ ደግሞ የሚያመጣው consequence ከባድ ነው።
አረ እኔ ግን እጠረጥራለሁ፣ እኔ እጠረጥራለሁ። ምንድነው መሰለህ ታውቃለህ፣ ገና ለገና መንግስት አሁን ባለው በጀዋር እንቅስቃሴ እኛ ደግሞ ነጋዴዎች ነን፣ ሁሉ ከሁሉም ጋራ በሰላም መኖር ስለምንፈልግ ምናልባት መንግስት ሊቀየም ይችላል የሚል እኮ እንደዚህ እኮ ይታሰባል እኮ። የሚገርም ነገር ማለት ነው። ተቀይሞ እኮ ላይሆን እኮ ይችላል መንግስት እኮ።
ትክክል ነህ።
ገና ለገና ገና ለገና መንግስት ሊቀየም ይችላል።
መንግስትን ማስቀየም ደግሞ አግባብ አይደለም ከሚለው እኮ አይደለም እኮ። ይህ መንግስት ደግሞ ከተቀየመን ጥቅማችን እናጣለን። አየህ እንዴት እንደ calculate እንደሚደረግ ማለት ነው። እንደዚህ አይነት ነገር ውስጥ የገቡ ይመስለኛል እንጂ በፊት ለፊት የተነገራቸው ነገር ካለ ዝም ብለህ መጀመሪያ ስትሄድ እኮ ምንድን ነው ሊመጣ የሚችለው? አንድ ቃለ መጠይቅ ለማድረግ ስትል እኮ መጀመሪያ እኮ research ታደርጋለህ አይደል? Research ታደርጋለህ። በዚህ ደረጃ ላይ even ብሔርና ብሔረሰብ ሊያጋጭ የሚችል፣ የሰዎችን ስብዕና ሊነካ የሚችል ነገር እንዳይነሳ፣ ሃይማኖት፣ የተለያየ ነገሮች የሰዎችን ሰብአዊ መብትን፣ የጋራ ሰብአዊ መብትን እንዳይነካ አረገር ተጠንቅቀህ ነው መጠየቅ አለብህ አይደል? ይህን ሁሉ ነገሮች ቢመጡ እንዴት handle ማድረግ አለብኝ? ከዚህ መለስ ግን ያለው ነገር ቃለ መጠየቅ ነው። ይህ ሰውዬ የመጠየቅ መብት አለው፣ እኔም የመጠየቅ እንደ ሚዲያ መብት አለኝ። ስለዚህ ይህን ሁሉ ነገር አረጋለሁ ብለህ ኃላፊነት ወስደህ እኮ ነው የሚገባበት እኮ።
ግን የፖለቲካ ሞት atmosphere ኡ አይተው ከሆነ ከቢቢሲው ቃለ መጠይቅ በኋላ በጣም ተቀይሯል።
ወይ መጀመሪያ
የጀዋር ቃለ መጠይቅ የፖለቲካ ምህዳሩ በጥብጦታል። በጣም ከፍተኛ አነጋጋሪ የሆኑ መንግስት ላይ ራሱ ጫና የሚያሳድሩ ሀሳቦችን ተንሸራሽሯል። ስለዚህ ምናልባት አሁን እነሱ ቃለ መጠየቁን even ቢለቁት እንኳን ቅድም እንዳልከው መንግስት ራሱ አትልቀቁ እንኳን ወይም አትልቀቁም ብሎ እንኳን warning ባይሰጣቸውም government by ghost የሚባል አለ። በቃ የመንግስት ghost አለ፣ በቃ ይከተለኛል ብለህ የምትፈራበት የሆነ sense አለ እና ይህን ነገር ብለቀው ሊመጣ የሚችለው ጣጣ ልቋቋመው አልችልም። ስለዚህ dump ብናደርገው ይሻላል የሚል አማራጭ
እንደዚህ ደግሞ ከሆነ መጀመሪያ ጣጣ የምትፈራ፣ ስለ እውነት የምትቆም ምናምን እንደዚህ አይነት ነገሮች ውስጥ ከሌለ እንደዚህ አይነት ነገር ውስጥ መጀመሪያ ምን ከተተ? ዝም ብለህ እኮ አሁን በየከተማ ውስጥ የምንሰማው ሬዲዮዎች አሉ አይደል? ዝም ብሎ ስለ ሮናልዶ ስንት ጎል ከተተ፣ እንትና እንዴት ሆነ ምናምን በሚለው ነገር መዝናኛው ነገር እና እንደዚህ አይነት ነገሮችን ውስጥ ሳትገባ ቀለል ያለ ነገሮችን ብቻ እየሰራ መዝናኛ እየሰራ መኖር ነው እኮ አይደል እንዴ?
አዎ ትችላለህ። አዎ።
ደግሞ ቅድም እንዳስቀመጥኩ እንደዚህ አይነት controversial የሆነ ሰውን ቃለ መጠይቅ ልታደርግ ስትል ሞጋች መሆን መቻል አለብህ።
ሞጋች መሆን አለበት።
ለምንድን ነው ይህ ሰውዬ የራሱን ብቻ ሀሳብ ብቻ ሰዎች ላይ እንዳይጭን ምንድን ነው ያለው እውነታውን ሞግተ ሰው እውነታውን እንዲረዳ ይህን ካረክ ይሄን የሚከለክል መንግስት ከመጣ ለመናገርም ያምርሃል።
የቢቢሲ ላይ ስትመለከተው እንደ conduit ነው የተጠቀመበት ጀዋር። ማለት ጋዜጠኛው ለጀዋር በሚመች መልኩ ጥያቄዎችን ይጠይቀዋል፣ ጀዋር ደግሞ ይመልሳል። እና ልክ እንደ ተነጋግረው ይመስላል።
ተነጋግረው ሁሉ ይመስላል። ተነጋግረው follow up ኦቹ ራሱ የሉበትም እኮ። የሚገርም ነገር ብዙ ነገር እሱ ካነሳው ነገር ላይ እዛው የጀዋርን ከዚህ በፊት አይደለም እዛው ራሱ እዛው ካወራው ከደቂቃዎች በፊትና በኋላ የሚጋጩ ነገሮች ሁሉ አሁን የሚገርም ነገር እነሷን ሁሉ ማንሳት ይችል ነበር፣ ግን ማንሳት አልፈለገም።
ምንም follow up ጥያቄ የለውም።
ጀዋር ሀሳቡን ብቻ እንዲያቀርብ ሌላው ላይ ሀሳቡን እንዲጭን ስለተፈለገ ለቀቀው። አዱ እንግዲህ ወይ እንደዚህ ሰርቶ ከሆነ የመጀመሪያው ራሱ ችግሩ ራሱ ጋር ነው ማለት ነው። የሆነ ነገር ሆኖ ግን ጀዋር ካልሆነ ይንገሩኝ ወይ በሌላ ሚዲያ እናቀርባለን የሚል ነገር ሀሳብ ይለቀዋለሁ የሚል ነገር ምናልባት ምን ጠረጠርኩ ታውቃለህ?
እለቀዋለሁ ብሏል አይደል? እለቀዋለሁ።
ካሜራማን ይሄድም አይመስለኝም።
ስለዚህ እዛው የራሱ የካሜራ
እዛው በውሰት ካሜራ ወይ ደግሞ እዛው ያሉ ወይም ካሜራማኖች አሉ አይደል? በእነሱ የተቀረጸ ይመስለኛል። ስለዚህ አንተ እምቢ ካልክ ምን ያውልልሃሉ አየር ላይ የሚለው ስለዚህ ለአሃዱ አይቀርለትም ማለት እኮ ነው።
ስለዚህ እሱ ጋር ፋይሉ ካለ አይቀርለት የማይቀርለት ነገር ነው።
አደጋው አይቀርለትም ማለት ነው።
የማይቀርለት ነገር ግን እኔ የለሁበትም እንግዲህ አልለቀኩም የሚለው ነገር እንግዲህ ሁለት ነገር ነው።
ተነጋግረህ ብታስለቅቀስ በዚህ መልቀቅ አልቻልም እና በዚህ አሁን እኮ ወደ ነገር ውስጥ ደግሞ ከተገባ እንደዛም እኮ understand ሊደረግ እኮ ይችላል እኮ።
አስቸጋሪ ነው። አስቸጋሪ አሁን እንግዲህ አጣብቂኝ ውስጥ የገባበት ሁናቴ ቅድም አንተ እንዳነሳው ሀሳብን አቋረጥኩ ወይስ ጨርሳለሁ?
ችግር የለም፣ ችግር
ልቀጥል? እሺ። እንግዲህ ጀዋር አሁን ያ የቢቢሲው interview ከወጣ በኋላ ብዙ ነገሮች ተፈጥረዋል። አንዳንዶች አይ ጀዋር populist ነው እያሉት ነው። እንደውም ከቅርብ ጊዜ ወዲህ populist ነው፣ በቃ መንግስት ህዝብ እንግዲህ ብሶት አለበት፣ የህዝብን ብሶት ተጠቅሞ መንግስትን attack ማድረግ ይፈልጋል ብለው የሚያነሱ አሉ። ከዚህ ቀደም የነበረው track record ጀዋር ተአማኝነት የለውም፣ ስለዚህ ዝም ብሎ እንደው ወቅት ጠብቆ ብቅ ያለ ፖለቲከኛ ነው፣ ብልጣብልጥ ፖለቲከኛ ነው ብለው የሚያነሱ አሉ። በመንግስት ወገን ደግሞ አይ መንግስት ላይ የተለያዩ አደገኛ የሆኑ የፖለቲካ እሳቤዎችን እያቀነቀነ ነው። ለምሳሌ የኦሮሞ ብልጽግና ላይ በተለይ ከሰፊ የኦሮሞ ህዝብ ጉያ አውጥቶ ብቻውን ልክ እንደ ስርዓት እንዲጠቃ ኃይለኛ ስራ እየሰራ ነው ብሎ የሚያነሱ አሉ። ይሄ ነገር እያለ አሃዱ እንግዲህ ይሄ የተቀነቀነ እያለ ከግራ ከቀኝ አየሩን ሞልቶት ሞቅታውን ሞልቶት አሃዱ የእሳት ራት ሊሆን ነው ካወጣው ማለት ነው። እንግዲህ calculate አላደረጉም። ቅድም እንዳነሳው አንተ አይ ለምንድን ነው calculate አድርገው ወደዚህ ጉዳይ ያልገቡት የሚለው ነገር መሞገት አለበት። እንዳልከው ሚዲያ ነው አይደል? ሚዲያ ከሆነ እንደ ጀዋር አይነት አነጋጋሪ የሆነ ግለሰብ ወይ መሞገት አለብን። እንዳልከው ከሞገትክ እኮ አንተ ከእንትኑ ከሸክሙ እኮ ነፃ ነው የምትሆነው።
ነፃ ነህ። ሰውም ደግሞ ምንድን ነው ታውቃለህ እኮ የሚፈራው ነገር ምንድን ነው? ጀዋር ሳለምንም ከልካይ የራሱን እምነትን እሱ በፈለገው መንገድ እሱ ባመነው ልክ ማለት ነው ህዝብ ላይ የራሱን ሀሳብ እንዳይጭን ወይ ደግሞ ህዝብ ሌላ አማራጭ እንዳይ እኮ ማድረግ እኮ ነው እኮ፣ ገብቶሃል አይደል?
Enlighten ማድረግ አለበት ሚዲያ።
በቃ ሚዲያ ማለት እሱ ነገር ነው ማለት። ጀዋር የሆነ version ይዞ ይመጣል። የዛን ተቃራኒ የሆነ version ደግሞ አንተ እንደ ጋዜጠኛ ይሄም እኮ አለ ብለህ ልጠይቀው ይገባል። ስለዚህ ህዝቡ ይወስነው፣ ምን አገባ አንተ አትፈርዶም። እሱን ሳትዘጋጅ እንደዚህ አይነት ነገር ውስጥ መግባት መጀመሪያው ራሱ አግባብ ነው። አሁን ነገሩ ዞሮ ዞሮ ችግሩ ያለው አሃዱ ጋ ነው የማየው ነገር ማለት ነው። ጀዋር ጋም አይደለም፣ መንግስት ከልክሎም ከሆነ መንግስት ጋም አይደለም። እንደዚህ አይ ነገር ዝም ብለህ ከሽቀላ አንጻር ብቻ ማየት የለብህም። ሊመጣ የሚችሉ ለወደፊቱም ማለት ነው፣ ሌላው ሚዲያም ቢሆን ማለት ነው።
እሺ፣ ሳንቲሙ ብንገለብጠውና እንደው መንግስት ከልክሎ ቢሆንስ፣ ለምሳሌ አሃዱ ላይ ከፍተኛ የሆነ ዛቻ ከመጋረጃ በስተጀርባ ቀጭን የሆነ ትዕዛዝ አስተላልፎለት ቢሆንስ፣ ይሄን logic አሁን እንዴት እንትን እናደርገዋለን፣ እንተቸዋለን?
ይፋ ማድረግ ነው።
ይፋ ማድረጉ እንደምታውቀው የኢትዮጵያ
አይደለም። አሁንም ይኸውልህ አየህ የግልጽኝነት ጉዳይ ይህን ነገር ሰርቷል፣ አምኖበት ነው የሰራው። ከሰራ በኋላ
የመስዋዕት በግ ሊሆን ነው።
ቆይ ከሰራ በኋላ ይህን መስራት አግባብ አይደለም፣ አየር ላይ እንዳታውል ከተባለ መስራቱ መጀመሪያ አምኖበት ነዋ፣ ይጠቅማል ለህዝብ ብለህ ነው አስበህ የገባበት። ስለዚህ ይህንን ለህዝብ ደግሞ ማስታወቂያ ቁርጤ ደግሞ አስነግራል አይደል? ተከልክዬ ነው።
ህዝብ ከህዝብ የሚያጋጭ ነው፣ ስርዓት የሚያናጋ ነው።
መንግስት ያለውን ነገር ማለት ነው ያለውን አድርገህ መልቀቅ እና በዚህ ምክንያት ተከልክያለሁ ማለት ያለዛማ integrity ጉዳይ ነው። እኔ ከዛ በኋላ እኮ አሃዱን ስለ እውነት ይቆማል ብዬ ጥያቄ ውስጥ ሊገባ እችላለሁ። እኔ ገብቶሃል አይደል? ህዝብ እኮ እንትን ይላል እኮ፣ by the way እኮ ዝም ብሎ አይደለም እኮ። ነገ እኮ እኔ ነገር በአሃዱ ለሚተላለፈው ነገር የታማኝነት ጥያቄ ልታነሳበት ነው ማለት ነው። የሚገርም ነገር ማለት ነው። ስለዚህ መሆን ያለበት እውነት ከሆነ ይሄን ተብያለሁ፣ በዚህ ምክንያት አየር ላይ ሊውል አልቻለም። ወይ ደግሞ የአሃዱ ራሱ የሬዲዮ እንትኑ አለ አይደል? ይሄ editorial policy አዳምጠን የአቶ ጀዋር ቃለ መጠይቅ ህዝብ ህዝብ ያጋጫል ይበለው የፈለገ ርዕስ ስጠውና አዳምጦ ማለት ነው። አግባብ ሆኖ ስላላገኘን አየር ላይ እንዳይውል ወስነናል ማለትም ይችላል።
ይችላል። አዎ።
ይችላል። ግን እንደዛ እንዳያደርግ ደግሞ መጀመሪያ ማስታወቂያ ለቋል፣ ትክክል ነው ብሎ እኮ editorial ኡ እኮ ማስታወቂያ ለቀቀው እኮ። ስለዚህ እንግዲህ አሃዱ መውጫውን ይንገረን። ውድ አድማጭ ተመልካቾቻችን፣ ይህ መረጃ ለሌሎች ይደርስ ዘንድ ኢትዮ ውይይትን subscribe አድርጉ። ለሌሎችም ይደርስ ዘንድም share፣ like አድርጉ። ሀሳባችሁን ደግሞ በ comment ኡ ላይ ጻፉልን። ወደ አንተ መረጃ እንሂድ።
እሺ፣ እኔ ጋም እንግዲህ አነጋጋሪ መረጃዎች አሉ። እንደው ወደ አንዱ አነጋጋሪ መረጃ ብና ላምራ። እንግዲህ እንደምታውቀው ይሄ DDR የሚባለው ነገር አለ። በህወሓት ታጣቂዎችን ለማስፈታት እና መልሶ ለማቋቋም መንግስት already የጀመረው ስራ አለ። አሁን እንግዲህ የመጣው መረጃ በጣም ትንሽ ፈገግ የሚያደርግ ነው። በ DDR ሰበብ ትጥቅ እየፈቱ ያሉ የ TPLF ታጣቂዎችን መልሶ ወደ TDF እየተቀላቀለ እንደሆነ መረጃዎች አግኝተናል። እንዲሁም ኮሎኔል ፍስሐ ማንጁስ ነው የሚባለው፣ እንደ ዋቢ የተጠቀሱት ኮሎኔል ተስፋዬና ኮሎኔል ሀጎስ የሚባሉ ከዚህ ቀደም በ DDR አማካኝነት ትጥቅ እንዲፈቱና የዛ ተጠቃሚ እንዲሆኑ ተደረጉና መልሰው ወደ TDF ተቀላቅለዋል። ትዝ ካለ ከወራት በፊት እኛ ስንወያይ ይሄ ማነው ጀነራል ጻድቃን ገብረትንሳኤ ምን ብለው ነበረ? DDR TPLF ን ወይም TDF ን የበለጠ የምናጠናክርበት ነው እንጂ ጦራችን የምንበትንበት አይደለም። እና በ DDR አማካኝነት እንደውም የደከሙ ጡረታ መውጣት ያለባቸውን ተዋጊዎችን አጠናክረን የበለጠ TDF ን ከእንደገና rebrand እናደርገዋለን የሚል ሀሳብ ሲናገር ነበር። እና ያ በትክክል practically አሁን እየተመለከትነው ነው። በ DDR አማካኝነት የሚለቀቁትን የህወሓት ታጣቂዎች ምናልባት ገንዘብ ተሰጥቷቸው ራሳቸውን ማደራጃ ገንዘብ ካገኙ በኋላ መልሰው ወደ TDF ገብተው TDF በሌላ brand አቅም ባላቸው ኪሳቸው በዳጎሰ ታጋዮች ሊሞላ እንደሆነ እየተመለከትን ነው። ይሄ ነገር እንግዲህ ያው ከዚህ ቀደምም የተአማኒነት ችግር አለ ተብሏል። DDR ገንዘብ የሚረጭበትና TPLF ን የበለጠ የሚያጠናክርበት ፕሮግራም እንደሆነ ከተቺዎች ሲሰነዘር የነበረውን ትችት የበለጠ ውሃ እንዲቋጥር የሚያደርግ ነው።
በጣም ይገርማል። እንግዲህ ምንድን ነው፣ መጀመሪያ ይሄንን ፕሮግራም ስፖንሰር ያደረጉት I think የእንግሊዝ ሀገር ነች መሰለኝ ብሩን አንድ ያቀረበችው። ብር እኮ ሲቀርብ በማን በኩል ነው? አሁን እነሱ ብዙ ጊዜ እንደዚህ አይነት ብሮች ሲቀርቡ በ IOM በኩል ነው የሚያደርጉት። ሌላውን እንትን ስለማያምኑ ወይ local እንትኖችን ስለማያምኗቸው ለ IOM ነው የሚሰጡት። ብሩ ራሱ ሲጀምር 40% በላይ IOM ን ስራ ማስኬጃ ነው የሚሆነው። ዝም ብሎ እዚህ ቁጭ ያሉ ፈረንጆች አሉ፣ 20-30 ሺህ ዶላር የሚበሉት ማለት ነው።
እዚህ ግባ የሚባል አይደለም።
በጀቱ እኮ ወጣል እኮ። የሚገርም ነገር ከ40% በላይ እዛው ነው የሚያልቀው። ያቺው 60% ኡ ራሱ ተሸራርፋ ምናምን የሆነ ብር ነው የምንለቅቀው። ግን ይህ ነገር ሆኖ መጀመሪያ DDR ስትደረግ ወደ ማህበረሰቡ ልትቀላቀሉ ትልቁ ነገር መሳሪያን ትፈታለህ። ከዛ በኋላ ወደ ማህበረሰብ ይቀላቅለዋል። ብር ብቻ አይደለም እንደ ዱርዬ መንገድ ላይ ሰጥቶ የሚሄደው፣ የሆነ ጥቃቅን ስራ የሚጀምርበት ሁኔታ አመቻችቶ ነው። IOM ን follow up ሁሉ ያደርግልሃል፣ ክትትል ሁሉ ይደረግልሃል ማለት ነው። ምን እየሰራ ነው፣ የት ላይ ነው ያለው፣ አገባ ወይ፣ እንዴት እየሆንክ ነው የሚለውን ነገር ክትትል ማድረግ አለበት። ይሄን ነገር እንግዲህ ለ IOM ከሆነ ብሩ ተሰጥቶ ይህንን ኃላፊነት ወስዶ የገባበት ዝም ብሎ ሆን ተብሎ የተሰራ conspiracy ነው ማለት ነው። ከዚህ በፊት በነበረው ልምድ IOM ብዙ ሀገር ላይ እንደዚህ አይነት ስራዎችን ይሰራል። ክሉል ኢትዮጵያ ላይም ሰርተዋል። ሲሆን በተቻለ መጠን training ሰጥቶ ሰዎች አዋጪ ይሆናል የሚለውን ቢዝነስ አቅርቦ ለዛ እንዲሆን ተደርጎ ነው ብሩ የሚሰጠው። ከዛ እያንዳንዱ ክትትሎች ይደረጋሉ ማለት ነው። ሁለተኛ ነገር ምናልባት ታጋዩ ፍቃደኛ ከሆነ ወደ ሀገር መከላከያ መግባት ይችላል። ፍቃደኛ ከሆነ ወደ ፌዴራል ፖሊስ መግባት ይችላል። ፍቃደኛ ከሆነ ወደ ክልሉ ሚሊሻ መግባት፣ ክልሉ ፖሊስ መግባት ይችላል። ነገር ግን TDF የሚባለው ህጋዊ ሰውነቱ ራሱ እንዴት ይቀጥላል? ይህን ነገርን ከዚህ ውስጥ ወደ ማህበረሰብ ተቀላቅላል ተብሎ መቀላቀያ ብር ከተሰጠው በኋላ ብር ይዞ መጥቶ ሰራዊቱን እዛ ጋር በምን አይነት logic ነው እንደዚህ አይነት ነገር የሚደረገው? ነገር ሆን ተብሎ የፈረንጆቹም ትብብር ከሌለበት ይታወቃል ነገሩ ማለት ነው። ዞሮ እዚህ ብር የወሰደ ሰው እዛ ጋር ሄዶ የጦር መሪ ሆኖ ስታገኘው፣ የአንጃውን ጦር መሪ ሆኖ ስታገኘው ብር ውስጥ ቀልድ ነው ወይ?
TDF already የ brand አድርገውታል። ማለት ለትግራይ ህዝብ ጠባቂ፣ ልክ ሁሌ ከማንኛውም ጸረ ሰላም ኃይሎች የሚጠብቅ፣ የትግራይ ህዝብ ሉዓላዊነት የሚጠበቀው በ TDF ነው። TDF ን መንካት አንችልም፣ TDF ዘላለማዊ ነው የሚለው ነገር በወያኔ ደጋፊዎችም ተቃዋሚዎችም በእኩል ደረጃ የሚቀነቀን አጀንዳ ሆኗል።
ታዲያ ይህን እኮ demobilize ለማድረግ እኮ ነው እኮ፣ ይህን እኮ ትጥቅ እኮ እንዲወርድ ተደርጎ እኮ ወደ ማህበረሰቡ እኮ reintegrate እኮ ለማድረግ እኮ ነው እኮ በጀቱ እኮ የተበጀተው እንጂ አስቤዛ ሊሰጠው እኮ አይደለም እኮ።
በንድፈ ሀሳብ አስቤዛ ሆነ እኮ።
አሁን እኮ ለ TDF አስቤዛ እያቀረቡ ነው ማለት ነው ወይ? እንደዛ ከሆነ አንዱ ነገር ቁርጡ ማወቅ መንግስት ራሱ በዚህ ጉዳይ ላይ እንዴት ነው ቸልተኝነት? አሁን ለምሳሌ በተለይ የክልሉ ጊዜያዊ አስተዳደር እንደዚህ አይነት ነገሮችን direct ይህን በጀት የላኩት አካላቶች ጋር ማቅረብ መቻል አለበት ማለት ነው። እንዲሆኑ ሰራዊቶች ለምሳሌ ከዚህ በፊት እኔ አስታውሳለሁ ከኤርትራ የመጡት ኃይል ኤርትራ የግንቦት ሰባት፣ የኦነግ ምናምን የአዳም ምናምን የሚባሉትን የ TPLF እና ፌዴራል መንግስቱ ጦርነት ባደረጉ ጊዜ ላይ ተቀላቅሎ በሀገር ፍቅር የዘመቱ ልጆችን ስማቸው ራሱ በምስጢር ነው IOM እንዳይሰማ፣ ቢሰማ ብር አልሰጥም ብሎ ማለት ነው። አይደለህም የነበርክበት እንትን ምንድን ነው ስሙ ድርጅት ውስጥ ትጥቅ ትግልን መቀጠል ይቅርና ወደ ሌላ ሀገራዊ ነገሩ እንኳን ከገቡ ብራቸውን አንሰጣቸውም እስከ ማለት ድረስ የደረሰበት ሁኔታ ነው ያለው። አሁን ግን ብር እየሰጠ ሂድና ደግሞ መልሰ በጋንታና በ team ተደራጅተ የጦርና የውትድርናን እንቅስቃሴ ጨምርበት ብሎ ማሰቡ I think ከነገሩ ጀርባ የሆነ ነገር እንዳለ አይነት ነገር ገላጭ የሚሆን ነገር ነው። እስቲ ወደሚቀጥለው መረጃ ከማለፋችን በፊት እንግዲህ ሶማሌ አካባቢ የምንሰማው በየሰዓቱ አዳዲስ ነገር ነው እየሆነ ያለው። ከዛ በፊት አድማጭ ተመልካቾቻችን እንግዲህ ይህን ሚዲያ subscribe በማድረግ እንደዚሁም ደግሞ ሚዲያውን like በማድረግ እንደዚሁ ለሌሎች ተደራሽ እንዲሆንም share እንድታደርጉ እየጠየቅን በዚህ በምናቀርበው ሀሳብ ላይ የሚሆን አጠቃላይ ሚዲያውን በተመለከተ ያላችሁትን ሀሳብ ደግሞ በ comment box ኡ ላይ እንድታደርጉልን እንጠይቃለን። መልካም፣ እንግዲህ ወደ እኔ ጋር ያለው ሌላኛው መረጃ ትላንትና አህመድ ፍቂ እንግዲህ የሶማሊያ ውጭ ጉዳይ ሚኒስቴር ለኢትዮጵያ የባህር በር ለወታደራዊ base አይደለም ለባህር በር ብቻ ለእንትን ሸቀጥ ማራገፊያ ብቻ የሚሆን ለመስጠት ተስማምተናል የሚል ነገር የዚህ Middle East አካባቢ ያሉት ሚዲያዎች ሶማሌን መንግስት ባለስልጣኖችን quote አድርገው ዘግቦ ነበር። እኛም ተወያይተንበት ነበር። ዛሬ ደግሞ አህመድ ፈቂ እንግዲህ በኤክስ ገጻቸው ላይ ይሄ መረጃ መሰረተ ቢስ ነው፣ ሀሰት ነው፣ ምንም በእነዚህ ጉዳይ ላይ ተስማማነው ነገር የለም። እንዲያውም ሶማሊያ የራሷን ግዛታዊ አንድነትን defend ለማድረግ ከምንም ጊዜም በላይ ጠንካራ ነች በሚል ነገር ሀሳብ ይዞ መጡ። ይህ እንዲህ እንዳለ መሐመድ ሀሰን ወደ አስመራ ሄዶ ከኤርትራው ፕሬዝዳንት ጋር ውይይት አካሂዷል። በውይይቱ ላይም ያው እንግዲህ ስለ ቀጠናው እናንትን ያለውን ነገር አጠናክረን እንቀጥላለን የሚል ከዚህ በፊት የነበረውን ድንፋታ ተቀጠለ ማለት ነው። እንግዲህ አንካራ ተቀደደ። እንግዲህ በጣም እኮ የሚገርም ነገር ነው አሁን እያየን ያለነው ነገር ማለት ነው። የሆነ የህፃን ነገርም ይመስላል። ዛሬ ሌላ ነው፣ ነገ ደግሞ ሌላ ነው፣ ወደፊትም ሌላ ነው። ግን ከእንደዚህ ሂደት ውስጥ አሁን አንዳንድ እኔ ብልጠት እያየሁ መጣሁ። ኢትዮጵያም officially ወጥታ የሶማሌላንድ ጋር ያደረገችውን ስምምነት
አልጣለችውም።
አለመጣል ምናምን ማለት ሁሉም እየተደፋፈጠ ነው እየሄደ ያለው ማለት ጊዜ እየገዛ ነው እንጂ የኢትዮጵያና ሶማሊያ መካከል ያለው ነገር ወደ ስምምነት አልመጣም ማለት ነው። እኔ ገላጭነቱ ለምን ምንም ከኛ የምታገኘው ነገር የለም የተባለም ሀሰት ነው ብሎ እንግዲህ ፊት ለፊት ወጥቶ ውጭ ጉዳይ ሚኒስቴሩ አስቀምጠዋል። እንዲያው ምንድን ነው የሆነ ያለው ነገር? አንዳንድ ነገሮች ደግሞ እንሰማለን። ግጭቶች ጁባላንድና የነበረ የተለያዩ ሁኔታዎችን እየሰማን ነው ያለ ነው። ምንድን ነው እዛ አካባቢ ውስጥ ያለው በአንተ ምልከታ?
እሺ፣ እንደምታውቀው እንግዲህ ከቀናት በፊት ወደ ኤርትራ የሶማሌው ፕሬዚዳንት አምርተዋል። I think ትናንትና ነው። እኛ ጋር ደግሞ የውጭ ጉዳይ ሚኒስትር ልዩ ልዑኩ ነው የተላኩት። ይሄ ራሱ symbolic የሆነ እንትን አለው፣ ትርጉም አለው። ፕሬዚዳንት ወደ ኤርትራ ሄዶ፣ ወደ አስመራ ሄደው እኛ ጋር ደግሞ የውጭ ጉዳይ ሚኒስትር ልዑኩ መምጣቱ okay ያለንን ግንኙነት ምን ያህል እንደሻከረና በከፍተኛ ባለስልጣን ደረጃ even እየተገናኘ እንዳልሆነ አንድ ያሳያል። አንድ እሱ ነው። ሁለተኛ እንግዲህ የአንካራው ስምምነት በተፈረመ ማግስት ብዙ የመንግስት ደጋፊ የዲጂታል ሚዲያዎች ማለት ነው ያ ነገር ለኢትዮጵያ ድል እንደሆነ በጣም ሲያውጁ ነበር፣ ትዝ ካለ ማለት ነው። ከዛ ከቀናት በኋላ ነገሮች እየተገላለጡ ሲመጡ ግማሾቹ አይ የአሜሪካ መንግስት ጫና ነው የኢትዮጵያን መንግስት ወደ ከሶማሊያ ጋር ወደ አንካራ ሄዶ እንዲስማማ ያደረገው እንጂ በእርግጥም ከሶማሌላንድ ጋር የገባ ነው ግንኙነት ወይም ስምምነትን የሚተካ ሆኖ አይደለም። ምክንያቱም ሶማሊያ የምትታመን ባልንጀራ አይደለችም። ከግብፅ ጋር ከኤርትራ ጋር ያለን ቁርኝት የሶስትዮሽ ስምምነት አሁን በወጣው መግለጫ አይተው ከሆነ የሶስትዮሽ ስምምነቱ በጣም አጠንክሮ የሚቀጥል ነው። ልክ አንካራ ላይ ኢትዮጵያ በተስማማችበት ማግስት ማለት ነው ግብፅ እኮ ወዲያው ስልክ መታ ማለት ነው የውጭ ጉዳይ ሚኒስትሩን ያናገረችው። እንዴ ልክ እንደ ክፍለ ሀገር ነው እንደሚቆጥሯት ሶማሊያን፣ አንድ ሉዓላዊ ሀገር ነች አይደል እንዴ? የፈለገችውን ስምምነት ከማንኛውም ሀገር ጋር ማድረግ ትችላለች። እና ኤርትራ ልክ እንደዚሁ ልክ እንደ satellite state እየቆጠረቻት ነው ሶማሊያን። ምንድነው ፕሬዚዳንቱን በፈለገው ሰዓት አስመራ ስንት ጊዜ የተመላለሰው? ስድስት ጊዜ ምናምን ነው ሲመላለስ የነበረው። ይሄ የሚያሳየው የኤርትራ የጠቅላይ ሚኒስትር ምንድነው የፕሬዚዳንት ኢሳያስ ጥገኛ እንደሆነ ነው የሚያሳየው የሶማሊያ ጉዳይ ማለት ነው። እና ኢትዮጵያ እያንዳንዷ እርምጃ ከሶማሊያ ጋር የምታደርገው እርምጃ የኤርትራንና የግብፅን heartbeat ይጨምራልም ይቀንሳልም፣ አሁን ባየነው ሁነት ማለት ነው። ስለዚህ በጣም wise የሆነው ዲፕሎማሲያዊ ሂደት መሆን ያለበት ከሶማሌላንድ ጋር ያለው ግጭት፣ ከሶማሌላንድ ጋር ያለው ስምምነት እሱን እንግዲህ ከመጋረጃው በስተጀርባ አጠንክሮ የመቀጠልና አስፈላጊ የሆኑትን ለዲፕሎማሲ ወይም ደግሞ ለፖለቲካ ፍጆታ ወደ አደባባይ የማውጣት፣ እንዲሁም ደግሞ ከሶማሊያ ጋር ያለውን ግንኙነት tit for tat ምንድን ነው እነሱ ለሚያደርጉት አንተ ምላሽ እያረክ እንደየአስፈላጊነቱ መሄድ አለብህ። አሁን ግን ከትናንትና የወጣ መረጃ ሰምተህ ከሆነ በኢትዮጵያና በሶማሊላንድ መካከል ድንበሩ አካባቢ ግጭት ተፈጥሯል። የሆነ የጎሳ ግጭት፣ በዛ ግጭት ምክንያት ድንበሩ እስከ መዘጋት ደርሷል የሚል ነገር ነው። የግጭቱ መንስኤ የሶማሊያ ክልል ፕሬዚዳንት ሙስጠፌ የእርሳቸው ጎሳ አባላት ናቸው፣ ከዛ ውስጥ ካሉት ከሶማሊላንድ ጋር ካሉት ጋር ግጭት የተፈጠረው የሚል ነገር ተነስቷል። እና ይህን ግጭት ሌሎች ኢትዮጵያ ጋር ምንድን ነው ልዩነት ያላቸው ኃይሎች በጣም እያቀነቀኑት ነው። ከሶማሊላንድ ጋር ግጭት እንደገባን አድርገው ማለት ነው። ዞሮ ዞሮ እንዳልከው ሂደቱ እየተገለባበጠ ነው። በየቀኑ ለውጦችን እያሳየን ነው። ካለን ጊዜ አንጻር
ወደ መጨረሻ ውስጥ ሂድ እስቲ።
ወደሚቀጥለው መረጃ እንሂድ። እንግዲህ ትንሽ አነጋጋሪው መረጃ የፋኖ በአማራ ምንድን ነው የአማራ ፋኖ በጎጃም ያወጣው መግለጫ ነው። እንደምታውቀው ከወራት በፊት በሀገር መከላከያ ስር ሆኖ ሲታገል የነበረ የትግራይ ተወላጅ ኮሎኔል ከነ ሬዲዮ ተማርኮ ነበረ። ያም በአደባባይ በሚዲያ ላይ ወጥቶ ከፍተኛ መነጋገሪያ ሆኖ ነበር። ይህ ኮሎኔል እንግዲህ እዛ አካባቢ እሱ ባረፈበት አካባቢ የድሮን ጥቃት ስለነበረ እሱን በማሸሽ ሂደት ኮሎኔሉ እንደተሰወረ፣ እንዲሰወርም ደግሞ እንዲጠፋም ደግሞ ትልቁን የሴራውን ጉዳይ የጎነጎኑት አባላት አሉ። አንድ የተወሰኑ አባላት፣ እነሱን አባላትም ይዘን እየመረመርን ነው የሚል መግለጫ ወጥቷል። አሁን እንግዲህ ኮሎኔል የሚያህል ከነ ሬዲዮ ነው የተማረከ ነው። የጥበቃውን ሁኔታ ታነሳለህ። በእርግጥስ የሚጠረጠሩ አባላት እዛ ውስጥ አሉ ወይ? ለምንስ ብለህ የምታነሳው ነገር አለ። ይሄ ኮሎኔል በፋኖ ታጣቂዎች እጅ ስር ከሆነ በገንዘብ እነዛን ታጣቂዎች፣ እሱን የሚጠብቁት ታጣቂዎች በገንዘብ ደልሎ ሊያስመልጥ የሚችለው መንግስት ነው ማለት ነው። ስለዚህ የመንግስት already እጅ በፋኖ ታጣቂዎች እንደውም እንግዲህ ትልልቅ አመራሮች ያሉበት አካባቢ ነው እና እጁ ረጅም ነው ወይ ይህን ያህል ማስኮብለል የሚያስችልበት ሁኔታ ብለህ እንድትሞግት ያደርጋል። ብዙ ጊዜ እንደዚህ የሽምቅ ተዋጊዎች ወይም guerrilla fighters የሚገጥማቸው ፈተና አንደኛ የ ego ጉዳይ፣ የአመራሮች እኔ እኔነት፣ እርስ በርስ ፉኩቻ ወይም ሽኩቻ ያጋጥማቸዋል ይባላል። ይሄ ከታሪካዊ ሂደት ከዚህ ከ guerrilla fighting ን ከሚተነትኑ literature ኦች እንደው ዝም ብለህ የምትረዳው ብዙ ጊዜ እኔ ያሸንፍ፣ እኔ ያሸንፍ፣ እኔ በላይ፣ እኔ በላይ የሚል አንድ ችግር አለ በዚህ በ guerrilla fighting። ሌላው ደግሞ የተአማኝነት ችግር ወይም ደግሞ ሰርጎ የገባ ከመንግስት ኃይል ወይም ደግሞ እነሱን ከሚፎካከር ኃይል ሰርጎ ገብ ብዙ ጊዜ ፈተና ይገጥማቸዋል ይባላል እና ከነዚህ ፈተናዎች አንዱ ነው ወይ ፋኖን ያጋጠመው? ምናልባት ሰርጎ ገቦች አሉ ወይ የመንግስትን አጀንዳ ለማስፈጸም የሚፈልጉ ሰርጎ ገቦች አሉ የሚል ነገር ነው። እነዚህ ግለሰቦች የተያዙት እንግዲህ ጠባቂዎቹ ትክክለኛ ኮሎኔሉ እንዳስመለጡ በእርግጠኝነት መንፈስ ነው እዚህ መግለጫው ላይ ያየ ነው። ስለዚህ እርግጠኝነት ካለ እነዛ አመራሮች ከበስተጀርባቸው ብዙ ሴራ አለ ብለን እንድንተነትን ያደርገናል።
መልካም፣ እንግዲህ በጣም አሁን ግልጽ መሆን መቻል ያለበት ነገሮች አሉ ይመስለኛል። አንደኛ ደረጃ ይህ ጉዳይ በፋኖች በኩል በመግለጫ ነው የተሰጠው። ለምን ለው ነገር ምንድን ነው? የሆነ ሊያረጋጉ የፈለጉ ደጋፊዎቻቸው አለ፣ የሆነ ትርምስ የሚሆን ነገር ተፈጥሯል ማለት ነው። ሁለተኛ ነገር ኮሎኔሉ ሲማረክ ሲያወራ የነበረውን ነገር ሰምተናል። ፋኖ ህዝባዊ ነው፣ ህዝባዊ ህዝብ ተዋግቶ ማረከን፣ ህዝባዊ ኃይል ነው ምናምን። እንግዲህ የተማረከ ሰው ብዙ ነገር ያወራል በሚል ነገርም ልትወስድለት ትችላለህ። ማራኪዎችን ስሜት ለማርካት ስትል ያወራም ነገር ሊሆን ይችላል ብለህም ትገምት ትችላለህ። በሌላ በኩል ደግሞ okay፣ በዚህ ደረጃ ፋኖቹ እንደዚህ ከተንከባከቡት ለመሸሽ ለምን ይፈልጋል ኮሎኔሉ የሚለውን ጥያቄም ታነሳለህ ማለት ነው። በጣም critical ነገሮች ማለት ነው። ሌላኛው point ደግሞ ምንድን ነው? ፋኖች መካከል እንዴት ነው አስመላጭ ሊኖር የሚችለው? አንደኛ ምርኮን የምታስቀምጠው ዝም ብለህ እንትን አይደለም፣ ፊት ለፊት አይደለም የምታስቀምጠው። ምርኮና አመራሮችን እኮ safe የሆነ ዞን ውስጥ ነው የምታስቀምጠው። Safe የሆነ ዞን ውስጥ ታስቀምጥና ከዛ በኋላ ነው ጦሩን ፊት ለፊት የሚዋጋው ማለት ነው። እንዲሁ በቀላሉስ እንዴት ነው ሊያመልጥ የሚችለው ነገሩ? የፋኖ ውስጥ ያለው አካል ሆኖስ እንዴት ነው የፋኖ የማረከውን የራሱን ምርኮ ሊያስመልጥ የሚችለው? እንደዛ ከሆነማ ፋኖ መካከል ራሱ ትልቅ ችግር እንዳለ ነው ማለት ነው። እንግዲህ አይደለም ዛሬ በምርኮኛ አሳልፎ ሰጠ፣ ነገ ደግሞ አመራሩ የሚመታም ይኖራል ማለት ነው። እኔ አሁን በእንደዛ አይነት angle አይደለም እየተረዳሁት ያለው ነገር ማለት ነው። ለምን በምን አይነት ሁኔታ ነው አንተ ለአንድ ዓላማ ጫካ የገባና አንድ ዓላማ አንድ ግብ እንመታለን ብለህ የገባ ሰው የማረከውን ሰው የሆነ ችግር ሲፈጠር ወስደህ ጠላቴ ለምትለው አካል አሳልፈህ እንዴት ትሰጣለህ? Unless እዛ እነሱ መካከል ራሱ serious የሆነ ክፍፍልና serious የሆነ ጸብ ከሌለ በስተቀር። እንደዛ ከሆነ ችግር የለውም፣ እኔም በምችለው እያፈረስን እንሄዳለን፣ እንቅስቃሴውን ሽባ እያደረግን እንሄዳለን የሚል እንቅስቃሴ ያለበት ነገር ይመስለኛል ማለት ነው። ሌላኛው ነገር ፋኖ ራሱ ጠንካራ security ኃይል የለውም ወይ? ይሄን ያህል መንግስት በውስጡ ገብቶ ምርኮኛውን በሌላ ሰው በኩል ደልሎ ወስዶበት እስከሚወጣ ድረስ። አሁን I think የፋኖ ምክትሉ ምንድን ነው ስል የነበረው? በውስጣችን ያሉ የተወሰኑ ሰዎችን ቁጥጥር ስር አድርገናል። ስለዚህ እነሱን እያጣራን ነው። ይሄ ነው ወይ በዚህ ደረጃ ውስጥ ይናል weak የሆነ security ነው ያለው ወይ ብሎም ጥያቄ እንድታነሳ ያደርግሃል። በመጨረሻ ግን ሊጠረጠር የሚገባ ነገር ምንድን ነው? ኮሎኔሉ ዳግም ተማርኮ እንዳይሆኑ። ዳግም መማረክ ማለት ነው። አንዴ ፋኖ ማረካቸው፣ አሁን ደግሞ መንግስት ማርኮ ከሆነስ ዳግም ምርኮም ሆኖ ሊሆን ይችላል። ይሄ ሁሉ የሚወራው ነገር ሌላ ገጸ ባህሪ ሆኖ በቃ ሰውየው ጦርነት ላይ መንግስት የሆነ upper hand የያዘና እስከነ ምርኳቸው ከፋኖ ቀምቶም ሊሆን ቢሆንስ ብለህ እንዲጠረጠርም ያደርጋል። አሁን እነዚህ የዘረዘርኳቸው ነገሮች በቀላሉ የምታያቸው ነገሮች አይደለም። የመጀመሪያው ነጥብ ኮሎኔሉ ከዚህ በፊት ምን ሲናገሩ ነበር? Even እንኳን መንግስቱ እንኳን ቢመጣባቸው እኮ አግዞ ከፋኖቹ ጋራ የተዋጉ የሚሄዱ እኮ ይመስላሉ እኮ። ወይ ዝም ብሎ ነው ያወሩት? ያኔ ያው የማራኪን ስሜትን ለማስደሰት ይባል ብቻ።
በምርኮ ስር በማራኪ ስር ሆነ የምታወራው ወሬ እኮ
በቃ በነዛ ነው ማለት ነው። አየህ አሁን ፕሮፓጋንዳ ብዙ ነበር ያኔ፣ ትዝ ይልሃል ሬዲዮ በቃ እንደዚህ ነው፣ በጣም ህዝባዊ ነው እኔ ምናምን ምናምን ብሎ ነበረ ሰውየው ማለት ነው።
ትልቅ ነገር ነው ያወሩት። ያንን ቢል ባይሉ አይደንቅም ማለታቸው።
ያው እሱ የተማረከ ሰው ብዙ ነገር ሊናገር ይችላል። ነገር ግን ይህን ሰውዬ ከዚህ ቦታ ላይ ሊያማስመለጥ በዚህ ደረጃ የመንግስት ሰዎች ሰርጎ መግባት ራሱ ፋኖ ምን ላይ እንዳለ እኮ ገላጭ እኮ ነው። እንግዲህ ሰውየው ማነው አስረስ ዳምጤ አስረስ ማሬ እንዳለ ሰርጎ ገቦች ናቸው እንደዚህ ያደረጉብን ካለ ፋኖ ምን ላይ እንዳለ እንግዲህ የራስን እንትን እንዲታይ ያደርግሃል ማለት ነው። ገብቶሃል አይደል? በዚህ ደረጃ ተደራድሮ መንግስት በብርም በለው በምንም በለው በራሱ ሰዎች በኩል ይህን ነገር ማድረግ ከቻለ ነገ አመራሮቹ ራሱ እዛው ባሉበት ላለማስገደሉ ምንድን ነው ዋስትናቸው?
ብዙ scenario
ብዙ scenario ዎች ሊወጣ ይችላል። እንግዲህ አድማጭ ተመልካቾቻችን የዛሬውን የኢለታዊ የኢትዮ ውይይት ዕለታዊ ዝግጅታችን እዚህ ላይ ያጠቃልናል። በሌላ ጊዜ እስክንገናኝ ድረስ ቸር ሰንብቱ። እንግዲህ ኢትዮ ውይይትን like፣ share፣ subscribe በማድረግ ቤተሰብ ትሆኑ ዘንድ እንጠይቃችኋለን። መልካም ቆይታ።